ንጉሠ ነገሥት ክርስቶስ ኢየሱስ፣ የዘላለም አባት የኛ ንጉሥ፣ የአስጨናቂውን ዘንግ የሰበረ፣ የጫንቃችንን ሸክም የጣለ፣ ኢየሱስ ክርስቶስ የዓለም ንጉሥ፣ የአስጨናቂውን ዘንግ የሰበረ፣ የጫንቃችንን ሸክም የጣለ፣ ኢየሱስ ክርስቶስ የዓለም ንጉሥ። የሰላም አለቃ ነው ኢየሱስ፣ ከዳዊት ዘር ግንድ ነው ይህ ንጉሥ። አለቅነቱ ለዘላለም ነው፣ ለሰላሙ ፍጻሜ የሌለው፣ ኢየሱስ መንግሥቱ የጸና ነው። አለቅነቱ ለዘላለም ነው፣ ለሰላሙ ፍጻሜ የሌለው፣ ኢየሱስ መንግሥቱ የጸና ነው። የመሰረቱ የዓለት ድንጋይ፣ የኃያላንን ቀስት የሚሰብር፣ በመስቀሉ ሞትን ያሸነፈ፣ በትንሣኤው ሥልጣን የከበረ፣ በዙፋኑ ላይ ከፍ ከፍ ያለ፣ በመስቀሉ ሞትን ያሸነፈ፣ በትንሣኤው ሥልጣን የከበረ፣ በዙፋኑ ላይ ከፍ ከፍ ያለ። ኢየሱስ ፍጹም አምላክ ፍጹም ሰው፣ በአባቱ ቀኝ የተቀመጠው፣ በክብርና በስልጣን
ከመልካምነቱ እያጠገበን እንደገና ዛሬ ደግሞ እንደዚህ አሳምሮ የያዘን አለን በሕይወት አይደል? ጌታ የተባረከ ይሁን። ጌታ መልካም ነው፣ ደስ ያሰኘናል። በዘመናችን በጌታ ደስ ይለናል። ጌታ በሰማይ ነው ያለው፣ ግን ይህንን የትንሣኤውን ጊዜ እናከብራለን። ደስ ይላል። ሃሌሉያ። እስኪ ተነሱና እህቶች አብረን አንተ ጋር ምን ደስ የሚያሰኝ ነገር አለ አንተ ጋር ለመኖር በዚች ምድር፣ በዚች ምድር ምን ደስ የሚያሰኝ ነገር አለ አንተ ጋር ለመኖር በዚች ምድር፣ በዚች ምድር ምን ደስ የሚያሰኝ ነገር አለ አንተ ጋር እግዚአብሔርን ቃል ታነብልናለች። መንፈስ ቅዱስን ለመቀበል ጌታ ኢየሱስን ለማክበር ሁላችን እንዘጋጅ፣ ልባችንን እንክፈት። ልጆቻችንም እናንተም ወንድሞችም እህቶችም ሁላችን ጌታ ይባረክ። ሃሌሉያ።
በድጋሚ እንኳን ለትንሣኤው በዓል አደረሰን። እግዚአብሔር አምላካችን የተመሰገነ ይሁን። ከእግዚአብሔር ቃል አንድ ቦታ አነብና እንጸልያለን። ጊዜውን ለእግዚአብሔር አሳልፈን እንሰጣለን። መጽሐፍ ቅዱስ የያዝን ወደ ኤፌሶን ሰዎች ምዕራፍ 2 ሙሉን ክፍል አነባለሁ። ከዚያ በኋላ እንጸልያለን። ኤፌሶን ምዕራፍ 2 ከቁጥር 1 ጀምረን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ በተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። አሜን። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተሰብ ናችሁ። እንጸልያለን። ፈዋሻችን፣ እረኛችን እግዚአብሔር እናመሰግንሃለን፣ እናከብርሃለን ስለዚህች ቀን። የዘላለም አምላክ እግዚአብሔር ሆይ፣ ከኃጢአታችን፣ ከበደላችን፣ ከመተላለፋችን የተነሳ ካንተ ርቀን የነበርን ኃጢአተኞችና በደለኞች፣ ነገር ግን በልጅህ ደም በኩል ወደ አንተ ስላቀረብከን፣ ወደ አንተ ስላፈለስከን፣ ልጆችህ ስላደረግከን፣ ያንተ ቤተሰብ ስላደረግከን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የልጅህ የኢየሱስ ክርስቶስ ደም ወደ አንተ አቅርቦናል፣ ቤተሰብ አድርጎናል፣ የርስትህ ተካፋይ አድርጎናል፣ የልጅነትን መብትና ስልጣን ሰጥቶናል። እግዚአብሔር ሆይ እናመሰግንሃለን።
ይህንን የልጅነትን ስልጣን ስለሰጠህን ጌታ ሆይ፣ የጥፋት ሰዎች አይደለንም፣ የጠፋን አይደለንም። ባንተ እረፍት ሆኖልናል። ባንተ ሰላም ሆኖልናል። ባንተ ሕይወት ሆኖልናል። ሕይወትን አግኝተናል። እግዚአብሔር ሆይ፣ እጅግ አድርገን እናመሰግንሃለን። ይህችን ቀን ስናስብ የዘላለም አምላክ እግዚአብሔር ሆይ፣ መዳናችንን እናስባለን፣ መትረፋችንን እናስባለን፣ ማምለጣችንን እናስባለን። እግዚአብሔር ሆይ፣ ከፍ እናደርግሃለን። ከፍ በል። የዘላለም አምላክ እግዚኣብሔር ሆይ፣ የተደረገልንን እያሰብን በማስተዋል በፊትህ እንድንሆን፣ በማስተዋል በፊትህ እንድንመላለስ፣ ይህችን ምድር እንድታስብ፣ አገራችንን ኢትዮጵያን እንድታስብ፣ አገራችንን ኤርትራን እንድታስብ፣ በዚህ ጊዜ ደግሞ እግዚአብሔር ሆይ በቤተሰብነት መንፈስ በምንሆንበት ጊዜ ይህ ሰማያዊ ፍቅር በልጅ በኢየሱስ ክርስቶስ የተገለጠልን ፍቅር በእኛ መካከል እንዲበዛ፣ እንዲፈስ፣ ይህ መንፈስ በእያንዳንዳችን ውስጥ በተለያየ መንገድ እንዲያያይዘን እግዚአብሔር ሆይ በሰማያዊው ፍቅር እንድታያይዘን፣ የምናደርገው ነገር በማስተዋል በፊት እንድናደርግ ጸጋ እንድታበዛልን ጊዜውን ሁሉ ላንተ አሳልፈን ሰጠን። የጠላታችን የዲያብሎስ ሐሳብና አሰራር በረቀቀ መንፈስ በረቀቀ መንገድ በእኛ መካከል ሊመላለስ የሚወድ በኢየሱስ ክርስቶስ ስምና ስልጣን የታሰረ ይሁን። መንፈስህ ብቻ በዚህ ስፍራ ይመላለስ። እግዚአብሔር ሆይ እንግዲህ በስምህ ፕሮግራማችንን ጀመርን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እንድናመልክ በእንዲህ አይነት ሁኔታ ስለሰበሰብከን ተመስገን። ይህንን እድል ስለሰጠህን፣ ደግሞ ከኛ ስለማይወሰድብን፣ እንዲሁ ስለወደድከን ጌታ ሆይ እናመሰግንሃለን። አሁንም እግዚአብሔር ሆይ በፊታችን የቀረበው ይሄ ምግብ በኢየሱስ ስም የተባረከ ይሁን። በዚህም ሰዓት የሚራቡትን ሁሉ አንተ ከማያልቀው በረከትህ አስባቸው። እኛም ከሰጠህን ለሌላቸው መስጠት እንድንችል ጸጋህ ይብዛልን። በቀረው ሰዓት ሁሉ አንተ ከኛ ጋር ሁን። በኢየሱስ ክርስቶስ ስም ጸለይን።
አንደኛ። ዘውዱ የት ሄደ? ዘውዱ የት ሄደ? በሉ እስኪ ብሉ እንግዲህ። እኛ መች በላን እንግዲህ፣ እናንተ በልታችሁ። እሺ፣ እህቶች መጀመሪያ ይብሉና።
ባለፈው ስቄ ነው።
ያለው።
ቀጠሏ ሴቶቹ ሆዳም ሆኖ ብቻቸውን ሲበሉ።
ሰላምን ያያት ሰው
ለዚህ ማንኪያ አለ?
ፕሮግራም በአማርኛ ነው ስናደርገው የነበርነው እስካሁን። ግን ደግሞ ልጆቹም ትንሽ ከኛ ጋራ participate እንዲያደርጉ ስለፈለግን በስዊድንኛ ጽፈንላቸዋል። ከ torsdag ከ skärtorsdag ጀምሮ ያለውን ይነግሯቸዋል ማለት ነው።
Torsdagen före påskhelgen äter Jesus för sista gången tillsammans med sina lärjungar. Medan de äter säger Jesus till de 12 lärjungarna att de ska fortsätta att bryta bröd och dricka vin tillsammans, även när de inte finns ibland dem. Gör det till minne av mig, säger Jesus.
Efter att Jesus gripits på natten av de romerska soldaterna förs han till förhör hos Pontius Pilatus. Han fattar beslutet att Jesus ska dömas till döden. Anledningen är att Jesus gjort anspråk på att kalla sig judarnas kung.
När en grupp kommer till Jesus grav är stenen bortrullad och hans kropp är inte där. Jesus har uppstått från döden. Han har dött för människorna. Genom att han dog för människorna nu, eller ja, får människorna nu evigt liv.
Genom att Jesus uppstår visar Gud att det onda vi gör och sker hela tiden är besegrat. Alltid som tynger vår liv, som hindrar livet, som spränger våra hjärtan, rullas bort. Stenen framför Jesus grav var bortrullad. Nu är vi fria och har fått evigt liv tack vare Jesus.
ንጉሠ ነገሥት ክርስቶስ ኢየሱስ፣ የዘላለም አባት የኛ ንጉሥ፣ የአስጨናቂውን ዘንግ የሰበረ፣ የጫንቃችንን ሸክም የጣለ ኢየሱስ ክርስቶስ የዓለም ንጉሥ፣ ያስጨናቂውን ዘንግ የሰበረ፣ የጫንቃችንን ሸክም የጣለ ኢየሱስ ክርስቶስ የዓለም ንጉሥ። የሰላም አለቃ ነው ኢየሱስ፣ ከዳዊት ዘር ግንድ ነው ይህ ንጉሥ። አለቅነቱ ለዘላለም ነው፣ ለሰላሙ ፍጻሜ የሌለው። ኢየሱስ መንግሥቱ የጸና ነው። አለቅነቱ ለዘላለም ነው፣ ለሰላሙ ፍጻሜ የሌለው።